የአልማዝ ማዕድን ማውጫውን በወጣው መርዛማ ፈሳሽ የ12 ሰዎች ሕይወት አለፈ። በታጣቂዎች በተፈጸመው ጥቃት ከ50 በላይ ሴቶች ተገደሉ። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የሃርመኒ ቤተሰቦች፣ ለዕለቱ ያዘጋጀንላችሁን አጫጭር መረጃዎች ወደ እናንተ የምናደርስበት ሰዓት ደርሷል። ለቻናላችን አዲስ ከሆኑ subscribe በማድረግ የእኛም ቤተሰብ ተቀላቀሉ። ዓለም አቀፍ የረድኤት ድርጅቶች በአሸባሪው ህወሓት ለተፈናቀሉ ወገኖች ትኩረት መስጠት እንዳለባቸው ተነገረ። አሸባሪው ህወሓት በከፈተው ጦር ምክንያት ተፈናቅለው ለችግሩ ለተጋለጡ ወገኖች የአስቸኳይ ጊዜ እርዳታ ለማድረግ ዓለም አቀፍ የእርዳታ ድርጅት ትኩረት ሊሰጥ ይገባል ሲሉ የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር ጠየቁ። ርዕሰ መስተዳደሩ በትናንትናው ማምሻ ከተባበሩት መንግስታት ድርጅት የሰብአዊ መብት ጉዳዮች የኢትዮጵያ ቢሮ ኃላፊ ጋር ውይይት አድርገዋል። በውይይቱ ወቅትም ርዕሰ መስተዳደሩ እንዳሉት የህወሓት አሸባሪ ቡድን በአማራ ክልል ሰሜን ወሎ፣ ሰሜን ጎንደር እና ዋግምራ ብሔረሰብ አስተዳደር ዞኖች ላይ በፈጸመው ወረራ ምክንያት በርካታ ንጹሃን ከመኖሪያ ቀያቸው መፈናቀላቸውንም ገልጸዋል። በዚህም ለከፋ የምግብ እጥረትና የጤና አገልግሎት አቅርቦት ችግር መጋለጣቸውን አቶ አገኘሁ ተሻገር ተናግረዋል። አሸባሪ ቡድኑ በወረራ በያዛቸው አካባቢዎች ኢኮኖሚያዊ፣ ማህበራዊ ተቋማትን በማውደምና በመዝረፍ ህዝቡን ለረጅም ጊዜ ችግር ለመዳረግ አቅዶ እየሰራ እንደሆነም አስመልክተዋል። አሸባሪ ቡድኑ በከፈተው ጦርነት ምክንያት በአማራ ክልል ከ5,000 በላይ ህዝብ ከመኖሪያ አካባቢው እንደተፈናቀለ ያስረዱት ርዕሰ መስተዳደሩ ለዚህም ጊዜ የአስቸኳይ ጊዜ እርዳታ እንደሚያስፈልግ ተናግረዋል። የተባበሩት መንግስታት የህጻናት መርጃ ድርጅት ወይም ዩኒሴፍ በኢትዮጵያ እያደረገ ላለው ድጋፍ ምስጋና ያቀረቡት ርዕሰ መስተዳደሩ ዓለም አቀፍ የእርዳታ ድርጅቱ በትግራይ ክልል እየተደረገ ያለውን የሰብአዊ ድጋፍ ማበረታታትና መደገፍ እንዳለበትም ተናግረዋል። የሪፐብሊኩ ጥበቃ ኃይል በመርሳ ድሬ ሮቃ በሚባለው አካባቢ ጁንታ ላይ ከፍተኛ ኪሳራ አደረሰ። በአፋር ክልል ሚሌ መስመርን ለመያዝ ተቋምጦ በሰሜን ወሎ ዞን መርሳ ወረዳ ድሬ ሮቃ በተባለ አካባቢ በአራት አቅጣጫ ማለትም በጮቤ፣ በቃላንቲ፣ ሴርጢና ቀላ በተባሉ ተራሮችን ለመያዝና ሰብሮ ለመግባት የመጣውን አሸባሪ ኃይል ይዞት ከመጣው ሰውና ሜትርየል ጋር መደምሰሱን የሪፐብሊኩ ጥበቃ ኃይል የአንድ ብርጋዴር ዋና አዛዥ ተናገሩ። የሪፐብሊኩ ጥበቃ ኃይል ከአጋር ክፍሎች ጋር በመሆን ሽብርተኛው ያደረጋቸውን ተደጋጋሚ ሙከራዎች በማክሸፍ አይቀጡ ቅጣት ተቀጥቷልም በማለት ተናግሯል። በዚህም 431 ሰዎች መደምሰሳቸውንና 60 ክላሽ፣ 3 ብሬን፣ ስናይፐር 2ና 1 መገናኛ ሬዲዮም መማረኩን ገልጸዋል። በተለይም የአካባቢው ማህበረሰብና ታጣቂ ሰላሙን ነቅቶ ከማስጠበቅ ጎን ለጎን ሰራዊቱ በተሳካ ሁኔታ በግዳጁ ድል እንዲያመጣ ትልቅ እገዛ ያደረገ ሲሆን በዚህም ምግብ፣ ውሃ ተሸክሞ ሰራዊቱ እስካለበት ድረስ በማቅረብና አብሮነቱን በማጠናከር ለተገኘ ድል የአንበሳውን ድርሻ መያዙን የአንድ ብርጋዴር አዛዥ ተናግረዋል። የቀበሌ 24 ሊቀመንበር አቶ ሀሰን ከረሙ መሐመድ ህዝቡን፣ ወጣቱንና ታጣቂውን በማደራጀት አካባቢያቸውን እየጠበቁ ሲሆን ጁንታው ወደ አካባቢያቸው በተደጋጋሚ ሊገባ ሙከራዎችን ያደረገ ቢሆንም ጠንክረን በመመከት ቀበሌያችንን ሳናስደፍር ቆይተናልም ብለዋል። ሰራዊቱ ከመጣ በኋላም ሁሉም የቀበሌ ነዋሪ እስከ ግንባር ድረስ በመዝለቅ ስንቅ ተሸክሞ ለጀግናው ሰራዊት እያቀረብን እንገኛለን፣ በተገኘው ድልም ኮርተንበታል በማለት መናገራቸውን ከሀገር መከላከያ ሰራዊት የፌስቡክ ድረገጽ ያገኘነው መረጃ ያመለክታል። በኢትዮጵያ ተጨማሪ 1354 ሰዎች የኮሮና ቫይረስ ሲገኝባቸው የ20 ሰዎች ሕይወት አልፈዋል። የኢፌዴሪ ጤና ሚኒስቴር ይፋ ባደረገው ሪፖርት ባለፈው 24 ሰዓት ውስጥ 6954 የላብራቶሪ ምርመራ ተደርጎ 1354 ሰዎች ለቫይረሱ ተጋላጭ ሆነው ተገኝተዋል። በተመሳሳይ በ24 ሰዓት ውስጥ 20 ዜጎች ሕይወታቸው ማለፉንና የጽኑ ታማሚዎች ቁጥር እጅግ በከፍተኛ ሁኔታ እየጨመረ ሲሆን የዛሬው ሪፖርት እንደሚያሳየን 669 ሰዎች በጽኑ መታመማቸውንም ተገልጿል። ከአንጎላ የአልማዝ ማዕድን ማውጫ በወጣው መርዛማ ፈሳሽ በዲሞክራቲክ ኮንጎ 12 ሰዎች ሞቱ። ዲሞክራቲክ ሪፐብሊክ ኮንጎ ለጉዳቱ ካሳ ያስፈልገኛል ያለች ሲሆን መጠኑን ግን አልተናገረችም። ከአንጎላ የአልማዝ ማዕድን ማውጫ በወጣው መርዛማ ፈሳሽ አማካኝነት በዲሞክራቲክ ሪፐብሊክ ኮንጎ የ12 ሰዎች ሕይወት መቅጠፉ ተነገረ። ወደ ኮንጎ ወንዝ በመፍሰስ መርዛማ ፈሳሹ አማካኝነት ሕይወታቸው ካለፈ ሰዎች በተጨማሪ 4500 ሰዎች ለህመም መዳረጋቸውም ተገልጿል። ከጎረቤት ሀገር አንጎላ የወጣው መርዛማ ፈሳሽ ወደ ኮንጎ ወንዝ በመግባት ቀለሙንም ወደ ቀይነት የቀየረ ሲሆን ወንዙ ውስጥ የነበሩ በርካታ አሳዎች መሞታቸውና ሰዎችም አሳዎችን መመገባቸውን የዲሞክራቲክ ሪፐብሊክ ኮንጎ የአካባቢ ሚኒስተር ኢቫ ባዛይባ ተናግረዋል። ዲሞክራቲክ ሪፐብሊክ ኮንጎ ለደረሰባት ጉዳት ካሳ ትፈልጋለች ያሉ ሚኒስተሯ መጠኑን ግን ከመናገር ተቆጥበዋል። ካርመኒ ቲዩብ ለዛሬ ያዘጋጀንላችሁ አጫጭር መረጃዎች እነዚህን ይመስሉ ነበር። ለቻናላችን አዲስ ከሆኑ subscribe በማድረግ የእኛን ቤተሰብ ተቀላቀሉ።